አሌሃንድሮ እስካሁን ድረስ ኤድዋርዶ የሚያደርገውን ነገር እንዳየ ባላየ ሆኖ የሚያልፍበት ብዙ አጋጣሚዎች ነበሩ፣ በተለይ ደግሞ ለእናቱ ብሎ። ነገር ግን አሁን ኤድዋርዶን ከቤት አባሮታል። እናቱ ሉሲያም ተኝታለች። እስካሁን ድረስ ስላልነቃች ኤድዋርዶ ከቤት መባረሩን በፍጹም አታውቅም። ሶፊያን እቤት ውስጥ እንዳለ ሁሉም ጠልተዋታል። የአሌሃንድሮ እናት፣ እህት፣ ሁሉም ቤተሰቦች በጠቅላላ ሁሉም ሰው ጠልተዋት፣ ሁሉም ሰው ብዙ ተንኮል፣ ሴራ እያሰቡባት ነው። ቫኔሳ የሶፊያ እዚህ ቤት መኖር አንደኛ ራስ ምታት ሆኖባታል። አሁን ከጓደኛዋ ኢሳቤላ ጋር አብራ አምሽታ እየወጣች ነበረ። ኢሳቤላ አሌሃንድሮ ድሮ ጓደኛዋ ነበረ። አሁን እሱን ስላጣችው ተናዳለች። ኢሳቤላ ጓደኛ ይዞሽ አትከፊ፣ አሁን ጓደኛው አለንም ቢሆን አብሮኝ ነው የሚሰራው። ጓደኛው አለን ቃል ገብቶልኛል የአሌሃንድሮን አይን እንደሚከፍተው። እንግዲህ አሌሃንድሮ ይመስለኛል ከእሷ ፍቅር ብቻ አይደለም የያዘው፣ ሌላም ነገር አስይዘዋለች። እንዴት እንደሆነ አላቅም፣ ግን ውስጥሽ የሚነግርሽ ነገር አለ አይደለ? የሆነ ነገር አድርገዋለች በቃ። ስለዚህ እሱ አይኑን መክፈት ነው ያለበት፣ አጥምደዋለች። ይህን ደግሞ አለን ያግዘናል፣ ይረዳናል፣ ምንም አታስቢ እያለች ለኢሳቤላ እየነገረቻት ነው። ስታስቢ ነገር በዚህ መንገድ ቀላል ይመስልሻል? እኔ ግን አልመስልሽ እያለኝ ነው። ልጅቷ በጣም ከባድ ሰው ናት፣ ከባድ ሰው ናት። ትዕግስቴ በጣም ተሟጦ እያለቀ ነው። እኔ እንጃ ምን እንደማድረግ ትላታለች። ሁለት ሴቶች እዚህ ጋር ተቃቅፈው ይለያያሉ። ቫኔሳም ጓደኛዋን ተሰናብታት እየሄደች ነበረ። አሌሃንድሮ በሌላ በኩል እናቱን ለማየት ወደ ተኛችበት ክፍል እየገባ ነው ያለው። ሉሲያ እያጣጣረች አይኗን እየከፈተች ነበረ። ከዛ አሌሃንድሮን እንዳገኘችው ኤድዋርዶ የታለ ብላ እየጠየቀችው ነበረ። እማዬ ኤድዋርዶን ከቤት አባረረው ያለው ሲላት ተበሳጨች። ለምን ብላ በቁጭት እየጠየቀችው ነበረ። እማዬ አሌሃንድሮ ብዙ ነገር አድርጓል። ቅድም ያን ሽጉጥ ለምን እንደታጠቀው አላውቅም፣ ግን በጣም በጣም ነው ያበዛው። እንደሱ እዚህ ቤት ውስጥ የጠገበ ሰው የለም። እንደገና ከድርጅቱ ገንዘብም ዘርፏል፣ ሰርቋል። እማዬ ዘርፎናል እያለን ነበረ። ኧረ ኧረ ልጄማ እንደዚህ አያረግም፣ ልጄ በጭራሽ እንደዚህ አያረግም፣ ስህተት መሆን አለበት ስትል ነበረ። እማዬ በሚያሳዝን መልኩ አድርጎታል እና በጣም ምርጡ አጋጣሚ ለሱ ከዚህ ቤት ቢርቅ ነው። ከኛ ህይወት መራቅ አለበት። ትንሽ ጊዜ ብቻውን ሆኖ ማሰብ አለበት፣ ብቻውን መሆን አለበት ሲላን ነበረ። ኧረ ተው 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 ኤድዋርዶ ተው፣ ብቻውን ይሆንብኛል። አንተ እንደምታስበው መጥፎ ሰው እኮ አይደለም። እሱ እኮ ጥሩ ሰው ነው። በተደጋጋሚ ትጋጫላችሁ፣ ትጣላላችሁ። አዎ ግጭት ያጋጥማል፣ መጣላት የሚያጋጥም ነገር ነው። አያጋጥመንም አላልኩም። ነገር ግን ልጄ ይኸውልህ እንደዚህ አታመረረ፣ ይኸውልህ ይሄ የቅድሙ ነገር ደግሞ አደጋ ነበረ አለችው። እማዬ ሁሉም ነገር ገደብ አለው፣ ሁሉም ነገር ገደብ አለው። ይሄ ነገር ግን ገደቡን አልፏል፣ በጣም በዛ ይላታል። ይኸውልህ ይሄ ነገር ግን ታውቃለህ አይደለ ሶፊያ ባትኖር ኖሮ አይፈጠርም ነበረ። የዚህ ሁሉ ግርግር መነሻዋ ሶፊያ ናት። አሌሃንድሮ ይህን ታውቃለህ አይደለ? በጣም ከዚህ የከፋ ነገር እንዳይመጣ እኔ በጣም ፈርቻለሁ። የኔ ልጅ እባክህ አይንህን ክፈት ብላ እየጠየቀችው ነበረ። እሱ ግን አይደለም እንደዛ እማዬ እንደዛ አይደለም እያለ እናቱን ይወተውታታል። በሌላ በኩል ሶፊያ ከእህቷ ጋርና ከአባቷ ጋር እያወራች ነው። የኔ ልጅ እባክሽ በቃ አታስቢ፣ ኤድዋርዶ ከቤት ወጥቷል አላልሽም ነበር እንዴ እያለ አባቷ እየጠየቃት ነበር። አባዬ እንዴት ነው ማላስበው? እንዴት ነው ማላስበው እንዴ? ኤድዋርዶ እኮ በአንድም በሌላ መንገድ ሊመጣ ይችላል። ብዙ ችግር እየፈጠረብን እኮ ነው ያለው። ታውቃለህ፣ እሱ በጣም ብዙ መልክ ነው ያለው። ከዚህ ቤት አንዳቸውን ቢያሳምን በእርግጠኝነት ይገባል። ከዛ ከአሌሃንድሮ ጋር ይጣላል። ከዛ ሁሉም ሰው እኛን ይጠላናል ማለት ነው ስትል ነበረ። ሬቤካ ደግሞ ምንም ቢፈጠር ምንም ግን አሌሃንድሮ ለሁሉም ነገር ኃላፊነቱን ይወስዳል። እሱን ያባረረው ራሱ እንጂ እኛ አይደለንም። እኛ ደግሞ ከዚህ በኋላ በቃ ወጣ ወጣ ማብዛት የለብንም። በቃ አንገታችንን ደፍተን መኖር ያለብን። በቃ ምንም ችግር የለም እያለች ነበር ሬቤካ። አባትና ልጅ ለሁለት ሆነው ሶፊያን ሊያሳምኑ ብዙ ታገሉ። ሶፊያ ግን ከዚህ የበለጠ አስፈሪ ነገር እየመጣ እንዳለ ይታያታል። አሁን አሌሃንድሮ እናቱን ለማሳመን ዳርዳር እያለ ነው። እማዬ ሶፊያ እኮ ንጹህ ሰው ናት፣ ንጹህ ሰው እኮ ናት፣ ምንም የምታውቀው ነገር የለም ይላታል። ተው ተው፣ ለእሷ አትከራከርላት የኔ ልጅ አትከራከርላት። እሷ እዚህ ቤት ከመጣች ቀን ጀምሮ ነው በቃ እዚህ ቤት ውስጥ ብዙ ነገር እየተበለሻሸ ያለው። አውቃለሁ ምን እንደተፈጠረ። መጀመሪያ እሷ የኤድዋርዶ ፍቅረኛ ነበረች። ከዛ አንተን ስታየ ለሀብት ብላ ቀረበች። በሁለታችሁ መካከል ያለው ልዩነት ሀብት እንደሆነ ስላረጋገጠች ማለት ነው። ይኸውልህ አንተን ከማግባቷ በፊት ኤድዋርዶ ጋር ነበረች እያልኩ እኮ ነው። ይህን እውነት ከኔ አትደብቀኝም አይደል እንዴ? ይሄ ጥሩ አይደለም። ይኸውልህ አባትህም ቢሆነ ወቅት እንደዚህ አይነት ነገር ውስጥ ገብቶ ነበረ። የማይሆን ግንኙነት ውስጥ ገብቶ ነበር ከአንዷ ጋር ህይወቴን በጥብጦት ነበረ። ይኸውልህ እኔ ለልጆቼ ብዬ ብዙ ነገር ታግሼ ኖሬያለሁ። አንተ ደግሞ ድጋሚ እንደዚህ አይነት ነገር ውስጥ አትክተተኝ። ይኸውልህ ቢያንስ ቢያንስ ይኸውልህ እንደዚህ አይነት ነገር እንዳስታውስ አታርገኝ እባክህ ብላ እየለመነችው ነበረ። በእኔ ይሁንብህ እያለችው ነው። ኤድዋርዶ እንደዚህ አይሆንም፣ ሶፊያ ናት እንዲህ እንድትሆኑ ያደረገቻችሁ ብላ በብዙ መንገድ እየለመነች ታስረዳው ጀመረ። እማዬ ምንም ቢሆን ምንም ሶፊያ ለዚህ ነገር መነሻ ልትሆን አትችልም። ኤድዋርዶ ሲጀመር ድሮንም አይወደኝም፣ እኔ እንደ ወንድሙም አይቀበለኝም እና በጣም ነው ማዝነው እያለ ነበረ። ከዛ እሷ በእኔ ምክንያት ነው እኔ ነኝ ኤድዋርዶን በስነ ስርዓት ሳላሳድገው ቀርቼ ብላ ሁሉንም ጥፋት ራሷ ላይ እያረገች ነበረ። ሁሉን ነገር በቃ እንዳለ ትኩረቴ ለአንተና ለቫኔሳ ነበር ሰጥቼ ያሳደግኳችሁ። በዚህ መሃል ኤድዋርዶ ረስቸው ነበረ። አዎ እሱን ሳሳድገው በስነ ስርዓት አላሳደግኩትም። ይሄ የእኔ ትልቁ ጥፋት ነው። በጣም ይቅርታ የኔ ልጅ ብላ ይቅርታ እየጠየቀችው ነው። አሌሃንድሮ በዚህ ምክንያት እናቱ ራሷን ስትወቅስ ስቃዩን እያየ እንደዚህ መቋቋም ስላቃተው እማዬ እባክሽ እንደዚህ አትሁኚ ብለውም እሷን በተደጋጋሚ እየለመናት ነው።
ሉሲያ ግን አምርራለች። እንደውም ሶፊያ ከዚህ ቤት ትውጣልኝ፣ ላያት አልፈልግም እያለች ነው። ሶፊያ እስክትወጣ ድረስ ይሄ ቤት ሰላም እንደማያገኝና በዚሁ ግለትና እርስ በርስ ግጭት እንደሚቀጥሉ ትነግረዋለች። በሌላ በኩል ኤድዋርዶም ቢሆን ሌላ ተንኮል እያሰበ ነው ያለው። በድንገት አልቫሮ ወደሱ እየመጣ ነበረ። እሺ ሬቤካን ተግባባት፣ ይኸውልህ እሷ ልጅ መግባባት አለብህ፣ በእሷ ብቻ ነው ካሁን በኋላ ስለ ሶፊያ መረጃ ልናገኝ የምንችለው አለው። ከዛ አልቫሮ እየሞከርኩኝ ነው ወንድሜ ይለዋል። ሞክር ሞክር፣ መሞከር አለም ታደርገዋለህ። በጣም ብዙ ብቃቶች አሉ፣ ብቃትን ተጠቀም። ሬቤካ ደግሞ ማለት እኮ ይህን ያለ ውስብስብ ሴት እኮ አይደለችም አለው። አ ወንድሜ ግን ወጪ ያስፈልጋላ፣ በባዶ አይሆንም፣ ገንዘብ ያስፈልገኛል ሲሉ ነበረ። እሱን ሰጣለሁ፣ ግን ሞክር ሞክር፣ አሳምናት፣ በእጅ እንድታስገባት ፈልጋለሁ እያለው ነው። አሊያንድሮ ከእናቱ ጋር እያወራ ድንገት እናቱ ሲነሳባት ድጋሚ ማደንዘዣ እየተሰጣት ነበረ። መልሳ ተኛች። በድንገት ሶፊያ እየመጣች ነው። በሩን ከፍታ እየገባች እናትህ እንዴት ሆነች ብላ እየጠየቀችው ነበረ። ደህና ናት ደህና ናት እያለ ይመልስላታል። ወይኔ በእኔ ምክንያት ነው ይህ ሁሉ ነገር የመጣው በእኔ ምክንያት ነው ብላ ስታማርር፣ ሶፊያ ባክሽ እንደዛ አትበይ፣ በአንቺ ምክንያት አይደለም እያለ እጇን ይዞ እየወጣ ነበረ። እማየውን ማደንዘዣ ተሰጥቷታል፣ እንቅልፏን ተኝታለች ይላታል። አሊያንድሮ ስታስበው ይህ ነገር ግን ትክክል ይመስልሃል? እንደዚህ እስካለው ድረስ አሁንም ግጭት ይቀጥላል ስትለው አይቀጥልም አይቀጥልም እያለ ይሰማት ጀመረ። በድንገት ቫኔሳ መጣች። ከኋላቸው ቆማ ዝም ብላ አየቻቸውና እርግጠኛ ነኝ እንዳረበሽኳችሁ ብላ ቀረብ አለች። ከዛም በኋላ አሊያንድሮ ዞር ብሎ እህቱን ሰላም አላት። እማዬ እንዴት ናት ስትል ነበረ። ደህና ናት ደህና ናት፣ አሁን ተኝታለች ተረጋግታ እያላን ነበረ። ኧረ በጣም ይገርማል በጣም ይገርማል፣ እማዬ እዛ እየተሰቃየች ነው፣ አንተ ደግሞ እዚህ እንደፈለግ ሆነ ከእሷ ጋር ትሳሰማለህ፣ በጣም ያሳፍራል ስትል ነበረ። ቫኔሳ ነገር አትፈልግኝ፣ ሌላ ነገር አትናገሪ፣ በቃ ተናገሪው ነገር ከጨረሽ ወደ ውስጥ ግቢ እያለን ነበር። በጣም ታሳፍራለህ ብላው ትታው ሄደች። በሌላ በኩል አሊያንድሮ እናቱ መኝታ ክፍል ነው ያደረው። የሆነ ሶፋ ላይ ተቀምጦ እናቱ ከእንቅልፏ ነቃች። የኔ ልጅ አሊያንድሮ ስትለው እማዬ ነቃሽ እያለን ነበር። አሊያንድሮ የተሻለ ቦታ አታድርም ነበር እንደዚህ አይመችም እኮ ወገብን እኮ ያማል ስትለው ነበረ። ችግር የለም እማዬ ችግር የለም እያላን ነበረ። እስኪ ስልኬን አቀብለኝ፣ ኤድዋርዶ እንዴት ሆኖ ይሆን በጣም አስጨነቀኝ፣ ልደውልለት እስኪ እያለችው ነበረ። ስልክ ሰጣት። እየሞከረች ነበረ። ኢሳቤላ በጠዋት ከእናቷ ጋር ቁጭ ብላ ቁርስ እየበላች ነው። ከዛ በኋላ የኢሳቤላ እናት እግረ መንገዷን ሄዳ ሉሲያን እንደምትጠይቃት ትናገራለች። ከዛ የኢሳቤላ እናት ትታት ከሄደች በኋላ ኢሳቤላ ብቻዋን ስትቀር በድንገት የቤታቸው ሰራተኛ መታ ኤድዋርዶ ይፈልግሻል ስትላን ነበር። ኤድዋርዶ ኢሳቤላን ለማናገር ቤቷ ድረስ መጣ። አሊያንድሮ እናቱን እባክሽ ተረጋጊ እያላን ነው። እሷ ደግሞ ወደ ቤት ይመለስ እያለች ነው። ኤድዋርዶ ወደ ቤት ካልተመለሰ ብላ አሁን አሊያንድሮን ታስጨንቀው ጀመረ። አሊያንድሮ ይህ እንዲፈጠር አይፈልግም ነበረ። ኤድዋርዶ ወደ ኢሳቤላ ቤት ብቅ ብለዋል። ከዛ እሷ ኤድዋርዶ ችግር አለ ስትለው ነበረ። ኢሳቤላ መቀመጥ እችላለሁ ብሏ ተቀመጠ። ላወራሽ ነው የመጣሁሽ አላት። እኔ እናንተ ደግሞ ምን ያገናኘን ነገር አለ ብላ ጠየቀችው። ብዙ የሚያገናኘን ነገር አለ፣ በብዙ መንገድ እንፈላለጋለን፣ ሁለታችንም የጋራ ችግር አለን እያላን ነው። ትኩር ብላ ትመለከተዋለች። ሉሲያ አሊያንድሮን እባክህ እያለችው ነው። እያለቀሰች ኤድዋርዶ መልሰው ብላ ትለማመጠዋለች። አሊያንድሮ እምቢ ባላት ቁጥር ሶፊያን ይብሱኑ በጣም እየጠላቻት ነው። ኤድዋርዶና ኢሳቤላ walk እያደረጉ እያወሩ ናቸው። እሺ ኢሳቤላ፣ የምነግርሽ ነገር በጣም ቀላል ነው፣ ነገር ግን የሚያመጣልን ውጤት በጣም ቆንጆ ነው። ማለት አንቺም አሊያንድሮን ትፈልጊዋለሽ፣ እኔም ሶፊያን ፈልጋታለሁ። ሶፊያ ድሮ የኔ ነበረች፣ አሊያንድሮም ደግሞ ያንቺ የድሮ ጓደኛሽ ነበረ እና ሁለታችንም እንፈላለጋለን ማለት ነው። ይሄ ማለት ተመሳሳይ የሆነ ነገር ማድረግ ይጠበቅብናል በማለት ተናገረ። ከዛ እሷ አብሬ እንድሰራ ከፈለግ ሁሉንም እውነት እንድትነግረኝ እፈልጋለሁ፣ ሁሉንም እውነት ትነግረኛለህ፣ ከዛ ቀላል ነው አለችው። ይህን እንኳን አልነግርሽም ሲል አልነበረ። እንደዛ ከሆነ ይቅርብህ ስትለው ነበረ። ተደራደረችው። ከዛ እሱ የእሷን ጫና በጣም ስለከበደው እነግርሻለሁ፣ እሺ እነግርሻለሁ ማለት ሎስ ካቦስ ውስጥ ነበርኩኝ። ከዛም በኋላ ምግብ እየበላች ነበረ። ሄጄ ያናገርኳት፣ ተዋወቅኳት፣ ደስ አለችኝ። ከዛ ወደድኳት፣ እሷም ወደደችኝ፣ ተፋቀርን። ከዛ እንጋባ አልኳት፣ እሺ አለችኝ። ከዛ በድንገት መጣና አሊያንድሮ አያት። አሊያንድሮ ካያት በኋላ ተጭኖ የእሷ አረጋት። እንግዲህ እዚህ ጋር እኮ ነው ግጭት የተፈጠረው። ምን እንዳየ እሷ ላይ ራሱ አላውቅም። በቃ አሊያንድሮ በባህሪው እኔ ነካሁት፣ እኔ የዳበስኩት ነገር በሙሉ ደስ ይለዋል፣ ከኔ ሁሉን ነገር መቀማት ደስ ይለዋል እያላን ነበረም። እና ይሄ ነው ምክንያቱ፣ ይሄ ነው ምክንያቱ፣ ለሀብት ብላ ሁለታችሁንም አጠመደቻችሁ፣ ሁለታችሁም ጅሎች ናችሁ ስትል ነበረ። ይኸውልሽ ማለት እዚህ ጋር ልታሾፊብኝ ከሆነ ይቅርብሽ ሲላን ነበር። ኧረ አላሾፍኩም፣ እሺ እሺ፣ ይቅርታ ይቅርታ፣ በቃ እንስማማ ስትለው ነበረ። ከዛ በኋላ አሁን ሉሲያ ልጄ ጋር ልደውል እያለች በተደጋጋሚ እየደወለች በጭራሽ የኤድዋርዶ ስልክ እየሰራለት አይደለም። ስለዚህ አሊያንድሮን መለማመጧን አላቆመችም። አሊያንድሮ አላመጣውም እያላን ነው። እሷ እያለቀሰች አምጣ ወደ ቤቱ መልሰው ብላ ትለምነዋለች። ሶፊያ እንዲሁም ሬቤካ ስለ አሊያንድሮ እያወሩ ናቸው። ድንገት አሊያንድሮ ሲመጣ ሬቤካ ዞር አለች። ከዛ እሷ ትንሽ ፊቷ ላይ ጭንቀት ይነበብባታል። አሊያንድሮ ደግሞ ይኸውልሽ እዚህ ቤት ውስጥ ብዙ ነገር ሊወራ ይችላል፣ ነገር ግን አይተሽ እንዳላየሽ ሰምተሽ እንዳልሰማሽ ሆነሽ ማለፍ አለብሽ፣ አለበዚያ አስቸጋሪ ነው፣ ለፍቅራችን ስንል ይህንን አብረን ማለፍ አለብን እያላት እየሳማት ነው። እዚሁ ይለያያሉ። ኤድዋርዶ ወደ ቤቱ መጣ። እናቱ እየደወለችለት ስልኩን አላየውም፣ እያነሱ አይደለም። ድንገት ቫኔሳ እናቷ ልጠይቅ ወደ መኝታ ክፍሏ እየገባች ነው። ሰላም እያለቻት እስኪ ቫኔ እስኪ ስልክሽን አውጪና ወደ ወንድምሽ ደውዪ፣ እኔ በጭራሽ ስልኬን እያነሳልኝ አይደለም ትላታለች። ቫኔሳ መደወል ጀመረች። ስልኩ አይነሳም። እማዬ አትጨናነቂ፣ ኤድዋርዶ ትልቅ ልጅ እኮ ነው፣ የሚሆንበትን ያውቃል፣ አይዞሽ ይመለሳል፣ ይረጋጋና ተናዶ ይሆናል ትላታለች። ኤድዋርዶ ግን ሆን ብሎ ነበረ ለጓደኛው አልቫሮን እየነገረው ነበረ። እባክህ ትንሽ ይጨነቁ፣ እማዬም ብትሆን ትንሽ ይጨነቁ፣ በደንብ ያስቡበት፣ ከዛ ቀላል ይሆናል እያለው ነበረ። ሶፊያ ብዙ ነገር የሚፈልጋት ሰው እየበዛ ነው። የኢሳቤላ እናት እንኳን ጥርሷን ነክሳባታለች። አሁን በድንገት ካረን እንዲሁም እናቷ አብረው እየሄዱ ካረን ወዲያው ነበረ ሶፊያን ወደ አቅፋት ሰላም ልትላት ስትል ካረን ነይ ወደዚህ ብላ እጇን የጎተተቻት። አንቺ ትንሽ አታፍሪም እንዴ? የልጄን ፍቅረኛ ቀምተሽ አሁን ደግሞ መተሽ ወንድም ከወንድም ጋር ታጋጫለሽ። ምንድን ነው አላማሽ? እያለች ጮኋባት ጮኋባት ሄደች። ከዛ ካረን ትንሽ ቆይታለችና ወደ ሶፊያ ተጠግታ ሶፊ እውነት እንደዚህ ነገር እንዲፈጠር እኔም አልፈልግም ነበረ፣ በቃ መልካም ጊዜ ብላት ትታት እየሄደች ነበረ። ካረን እና እናቷ በቀጥታ ሉሲያ ሊጠይቋት ተገናኙ። ወደ መኝታ ክፍሏ እየገቡ ነበረ። ተቀምጠው ማውራት ጀመሩ። ከዛም በኋላ በድንገት ሉሲያ ስለ ሶፊያ መጥፎነት እያወራች ነው። ድንገት አሌሃንድሮ ብቅ ያለው። ከዛ እሱ ከእናቷ አጠገብ ይቀመጣል። አብሯቸው እየተጫወተ ነበረ። እነሱ ከዚህ በኋላ ምንም ማለት አልቻሉም። ትንሽ ተጫወቱና ይሄዳሉ። ቫኔሳ በሌላ በኩል ስሯ ላይ ማተኮር ቀጥላበታለች። በድንገት ኤርኔስቶ መጣ። ጊዜ ለትዳራችን ጊዜ ያስፈልገናል ብሎ እየጠየቃት እሷ ግን በስሯ በጣም በጣም busy እንደሆነች አሁንም ደግማ እየነገረችውና እያስታወሰችው ነው። ከዛ ምንም ሳይላት ትቷት ሄደ። አሁን አልቫሮ የኤድዋርዶን ትዕዛዝ ተቀብሎ በቀጥታ ወደ ሬቤካ እየመጣ ነው። ሬቤካ እንደለመደችው በባህር ዳርቻ ሆና እየተዝናናች ነው። ድንገት ከኋሏ መጣ። እህ ቆንጅዬ ምን እያረግሽ ነው እያላን ነበረ። ምን እያረኩ ይመስላል? እዚህ ጋር ብቻዬን ሆኜ አየር እየተቀበልኩኝ ነው፣ ዘና ለማለት እየሞከርኩኝ ነው፣ አታይም እንዴ እያለችው ነበረ። ከዛም በኋላ እሱ ኤድዋርዶ ከሎስ ካቦስ እንደወጣና ሌላ ከተማ እንደሄደ ነገራት። እናንተስ እንዴት አልሄድክም? አለቃን ተከትሎ አትሄድም እንዴ በማለት እየጠየቀችው ነበረ። እንዴ ብዬ ብሄድ ደስ ይለኝ ነበረ፣ ግን ሁል ጊዜ አንቺን ቀን በቀን ባይ በጭራሽ አይሰለቸኝም። እኔ እንጃ አላቅም፣ እኔ እንጃ ዝም ብለሽ ትናፍቀኛለሽ እያላን ነበረ። ፍዝዝ ነበር ያለችው። ከዛ በኋላ ቆይ አንተ ግን ለምንድነው እንደዚህ የምትለኝ አለችው። እኔውን የማስበው ከአንቺ ጋር አሪፍ ጊዜ ስለማሳለፍ ነው ይላታል። እርግጠኛ ነህ አለችው። አዎ እርግጠኛ ነኝ። በጣም ምርጥ የሚባል ሬስቶራንት ወስጄሽ በደንብ ብንደሰት ደስ ይለኛል፣ አብረን ቆንጆ ጊዜ ብናሳልፍ እያላት እያለ ምስጥ ብላ እያየችው ሊስማት ሲቀር ራሷ ቀድማ ሳመችው። የልትወስደኝ ነው ብላ ድጋሚ ብዙ ነገር እየጠየቀችው ነበረ። ሉሲያ በሌላ በኩል እንዴት ሶፊያንና አሊያንድሮን መለየት እንዳለባት፣ ልጆቿን ደግሞ አሊያንድሮና ኤድዋርዶን ማስታረቅ እንዳለባት ታስብበታለች። ነገር ግን ሬቤካ በቀላሉ ነበረ በኤድዋርዶና በአልቫሮ መረብ ውስጥ የወደቀችው። በቀላሉ ነበረ አሁን አልቫሮ እየተቆጣጠራት፣ አይምሯን ባንዴ የተቆጣጠረው። ምን እንደሚያደርጉ በኋላ ሬስቶራንት ተገናኝተው እየነገራት ድጋሚ እየሳማን ነበረ። አሊያንድሮም ቢሆን ከጓደኛውና ከእሱ ረዳት አለን ጋር እያወራ ነበረ። አለን ሶፊያን ባያምናትም ጓደኛውን አሊያንድሮን ግን ያምነዋል። አሊያንድሮ የእውነት እንደሚያፈቅራት ያምናል። ከዛ አሁን ተጠንቀቅ እያለ እየመከረው ነው። አሊያንድሮ ተቃራኒ ነገር ይነግረዋል። ሬቤካ እንዲሁም አልቫሮ አሁን ውስጥ ገብተው ከዋኙ በኋላ እየወጡ ናቸው። በተደጋጋሚ እየሳማን ነው። በጣም የበለጠ እየወደደችው መጣች። ከሱ ለመለየት ራሱ በጣም እየደበራን ነበረ። በመጨረሻም ተለየች። ቫኔሳ ድንገት አሊያንድሮን እያገኘችው ነው። በቫኔሳና በአሊያንድሮ መካከል እዚህ ድርጅት ውስጥ ፉክክር ተጀምሯል። ባለፈው ዕለት በቫኔሳ እኔም ይገባኛል ብላ ወይን ድርጅት ለመምራት፣ እሱ ደግሞ company ለመምራት ከፈለግሽ ስራሽ ላይ በደንብ አተኩሪ፣ ብቃት ያስፈልግሻል ብሏል ነበረ። አሁን ሲያገኛት ስራ ላይ በጣም ትኩረት እንዳደረገች ሲመለከት ቫኔሳ ይሄ ቦታ እኮ ላንቺ እኮ ይገባሻል፣ company ያችንን መምራት አለብሽ፣ ትንሽ ብቻ ነው የሚቀርሽ፣ የበለጠ በደንብ ስጠነክሪ እያለ ብዙ ተስፋ እየሰጣት ነው። አሁን ሉሲያ ሶፊያን አስጠራቻት። ከዛ ሶፊያ ሉሲያ ምን ልትለኝ ብላ ደስ ብላት ሄደች። ሉሲያ ፈልገሽ ነበረ ብላ ፊቷ ቀረበች። አንቺ ልጅ ምን አላማ እንዳለሽም አላውቅም። ማን ነው ግን ቤተሰባችን ብትንትኑን አውጪ ብሎ የላከሽ? ምንም እየገባሽኝ አይደለም አለቻት። ሉሲያ አልገባኝም ስላ ነበር። ልጆቼ ሲጣሉ ማየት ደስ ይልሻል እንዴ? ከኤድዋርዶ ጋር ድሮ አብረሽ እንደነበርሽ አውቃለሁ ስትላት፣ ሶፊያ ደግሞ ኤድዋርዶ ዋሽቶኝ ነው አታሎኝ ነው ትክክለኛ ማንነቱን ደብቆ ነው ስትላት፣ እጨጨ ይኸውልሽ ይሄ ቅራቅንቦሽን መስማት አልፈልግም። አሁን የሚገባሽን እሰጥሻለሁ፣ ጥርግ ብለሽ ከኛ ህይወት ውስጥም ከዚህ ቤትም ትወጫለሽ ብላ ሉሲያ በአንድ ጊዜ ስሜት ትሆንና ቼኩን ቀን ምናምን ነገር ፊርማ ፈረማበት ቀን ጽፋበት ከወጣች በኋላ የምፈልጊውን ገንዘብ እዚህ ቼክ ላይ ጻፊ ከዛ ውሰጂ ስትላን ነበረ። እጇን ዘረጋችላት። ከዛ በኋላ ሶፊያ ለማመን ከብዷት ተናዳ እያየቻን ነበረ። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች ይህ ድራማ ሁለት ልብ ነው። ውድ ተመልካቾች ሁለት ልብ ድራማ ከዚህ በኋላ እንደተለመደው በቅመም ስቶሪ የዩቲዩብ ቻናል ይለቀቃል። በዚህ በተመሳሳይ አቀራረብ አስደናቂውን የፍቅር ድራማ የሆነውን ሁለት ልብ ማየት የምትፈልጉ ሰዎች በቅመም ስቶሪ ዩቲዩብ ቻናል ስለሚለቀቅ ሁሌም ወደዚህ ቻናል ጎራ እንድትሉ በትህትና የምጠይቅ ይሆናል። ቅመም ስቶሪ ከሁለት ልብ ድራማ በተጨማሪ የወፍ ጎጆም ድራማም ወደ እናንተ ያደርሳል። ክቡራን ተመልካቾች እሱንም ድራማ እንድትከታተሉ እጠይቃለሁ። በቀጣይ በአዳዲስ ቪዲዮዎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ እመኛለሁ።